ይሄንን ሹራብና ኮፍያ የሰራሁት ከ1 አመት እስከ 2 አመት ላለች ልጅ ነው። ያው ጠርዙን በእንደዚህ አይነት ማለት ነው፣ በሹራብ መስሪያ ክር፣ ከዛ በኋላ በጥጡ ክር። እና ይሄንን ጠርዝ መስራት የሚጠቅመን ኮፍያው እንዳይጠቀለል ለማድረግ ነው። ግን ደግሞ ይሄንን እዚህ ጋር ደግሞ ከ2 አመት እስከ 3 አመት የሰራሁት ነው፣ ያለ ጠርዙ ማለት ነው። ያለ ጠርዙ ብንሰራውም የምንጠቀመው በሁለቱም በኩል የልሙጥ ስራውን ነው። እሱን አሳያችኋለሁ አሁን እንዴት እንደሚሰራ። ይሄንን ከ2 አመት እስከ 3 አመት ላለ ነው የሰራሁት። ይሄንን ደግሞ ከ1 አመት እስከ 2 አመት ላለች ልጅ ነው የሰራሁት። ይሄንን ኮፍያ ለመስራት የሚያስፈልገን እቃዎች 3 1/4 ሚሊሜትር needle፣ 5 1/2 ሚሊሜትር needle እና snowflake chunky። አሁን የመጀመሪያውን ይሄንን ጠርዙን ለመጀመር ነው። እንዳልኩት 3 3 1/4 ነው የምንፈልገው። ከዛን ያው ደረጃ ነው የሚባለው፣ ይሄ ደረጃውን ለመጀመር ነው። እና ደረጃውን ለመጀመር በአውራ ጣታችን ነው የምንጀምረው። ግን የአውራ ጣታችንን ከመጀመራችን በፊት ቀላሉ መንገድ አንድ እንደ ሸምቀቆ ማለት ነው። እንደ ሸምቀቆ ካዘጋጀን በኋላ የመጀመሪያውን እነዚህ ነው። እንዳልኩት ከ6 ወር እስከ 1 ወር፣ እስከ 6 ወር እስከ 1 አመት ላለ ልጅ ነው የምሰራው። ከ6 ወር እስከ 1 አመት ላለ ልጅ 94 ነው የሚያስፈልገን። ከ0 እስከ 6 ወር ሲሆን ደግሞ 86 ነው። ከ1 አመት እስከ 2 አመት ሲሆን 98 ነው። እንደዛ እያለ ይቀጥላል። እና አሁን የምሰራው ይሄንን ከ6 ወር እስከ 1 አመት ላለ ልጅ ስለሆነ አሁን የማደርገው 94 ነው ማለት ነው። እና በአውራ ጣታችን ነው። ይሄንን ያው አንድ ብለን የምንቆጥረው፣ ከዛን ሁለት፣ ሶስት፣ አራት እያለ ይቀጥላል ማለት ነው። 94 እስከሚደርስ ድረስ በአውራ ጣት ነው። እሺ፣ አሁን 94 ስፌት ወይ stitches አለኝ። እና አሁን ይሄ የመጀመሪያው ነው ብያቸዋለሁ። ያው ስድስት ጊዜ እንሄዳለን ይሄንን ጠርዙን ለመስራት። እና የመጀመሪያውን ጠርዙን ለመስራት የምናደርገው ከታች ሳይሆን ያው ጆንያ ስራ ነው የምንለው ኢትዮጵያ፣ ወይም ደግሞ ልሙጥና ግልብጥ። ስለዚህ ሁሉንም ልሙጥ ነው የምንሰራው። አሁን ይህንን ለመጀመር ግን ልሙጥ ስንሰራ ከታች ከመግባት፣ ከታች እንዲህ ከመግባት ከላይ መግባት ይሄን ደረጃውን ለመጀመር በጣም ይቀላል። እና ከላይ ያው ልሙጥ እንሰራለን ማለት ነው። ልሙጥ እንደምንለው ከላይ ነው። እሺ፣ አሁን የመጀመሪያውን መስመር ጨርሻለሁ። እና ያው እንዳልኩት የመጀመሪያው ላይ ያው ልሙጥ ነው የምንሰራው።
ግን ከጀርባ እየሄዱ ከመውጋት ከፊት መውጋት ማለት ነው። አሁን የመጀመሪያውን ስንጨርስ አሁንም እንደዛው ነው የምንቀጥለው፣ ልሙጥ ነው የምንሰራው። የሁለተኛው መስመር ላይ ስንመጣ ግን የመጀመሪያውን ጨርሰን የሁለተኛው መስመር ላይ ስንመጣ የመጀመሪያዋን ልሙጥ አንሰራም። ለምን እንደሆነ እነግራችኋለሁ። አንቺን ካወጣኋት በኋላ ሳትሰሯት ዝም ብሎ ሽልክ አድርጎ ማውጣት። ከዛን የሁለተኛውን ያው እንዳልኩት የታችኛውን ከመግባት ይልቅ ልሙጥ ለመስራት ከላይ ከላይ እንገባለን። ያው ልሙጥ እንሰራለን ማለት ነው እስከሚጨርስ ድረስ። በፊትም ሄድን በኋላም ልሙጥ ነው የምንሰራው። ለምን እንደዛ እንደሆነ መጨረሻ ላይ እነግራችኋለሁ። ይሄንን የመጀመሪያውን ግን ያወጣሁት ለምንድን ነው? እንዲህ የመታጠፍ የመጠቅለል እንትን እንዳይኖረው ማለት ነው። እና ያው ከፊት እየገባን ልሙጥ እንሰራለን። ያው ካሜራ እየቀረጹ ለመስራት በጣም አስቸጋሪ ነው፣ ግን እንዲታይ ለማድረግ ነው። በቃ ያው እንዳልኳችሁ ከፊት እየተገባ ልሙጥ ነው ግን የሚሰራው። ከፊት እየተገባ ልሙጥ ያው 94ቱንም እስከምንጨርስ ድረስ። አሁን ይኸው ስድስቱን ደረጃ ሰርተን ጨርሰናል። ውጤቱ እንደዚህ ይሆናል ማለት ነው። ያው ይሄንን ጫፉን እንደዚህ ለመስራት አሁን ወደ ዋናውን እንቀጥላለን። ዋናውን ክር የጥጡን ክር እንቀጥላለን ማለት ነው። እሱን ነው ማሳያችሁ አሁን። በ5 1/2 ሚሊሜትር ነው የምንቀጥለው አሁን የሚቀጥለውን ስራ። እና አሁን የሚቀጥለውን ምንድን ነው የምናደርገው? የመጀመሪያ ሁለቱን ልሙጥ እንሰራለን። ካሜራ እየሰራሁ እንትን ለማለት አስቸጋሪ ነው። አንድ፣ ሁለት። ከዛ በኋላ ምንድን ነው የምናደርገው? ሁለቱን አንድ ላይ ልሙጥ፣ ሁለቱን አንድ ላይ ልሙጥ፣ ሁለቱን አንድ ላይ ልሙጥ እየሰራን 22 ጊዜ ማለት ነው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18፣ 19፣ 20፣ 21፣ 22። ያው ጠቅላላው 44 ይሆናል ማለት ነው። 22 ጊዜ ሁለቱን ሁለቱን እያደረግን ልሙጥ እንሰራና ከዛ በኋላ እነዚህን የሚቀጥለውን አንድ ልሙጥ አንድ ልሙጥ እንሰራለን። ከዛን ሁሉንም እስከ መጨረሻው ድረስ ሁለት ሁለት ሁለቱን ልሙጥ ልሙጥ ሰርተን ከዛን የመጨረሻ ሁለቱን ለብቻው ለብቻው አንድ ልሙጥ አንድ ልሙጥ እንሰራለን ማለት ነው። እንደዛ ነው የሚሄደው። እና ያው ይሄንን መስመር ጨርሼ የሁለተኛውን ደግሞ አሳያችኋለሁ።
አሁን በ5 1/2ኛው የሹራብ መስሪያ ገልብጠን ከዛን ክሩንም ቀይረናል። እንዳልኳችሁ የመጀመሪያውን ለብቻዋ ልሙጥን የሰራ ነው። ሌላውን ግን ሁለት ሁለት ሁለቱን ልሙጥ እየሰራን ነው እስከ መጨረሻው ድረስ ይሄድ ነው። አሁን ጠቅላላ ስንት 50 መኖር አለበት። ካልሆነ እንግዲህ ልትተረትሩ ነው ወይም ስህተት አለ ማለት ነው። ግዴታ 50 መሆን አለበት እና እሱን ቆጥራለሁኝ። አሁን 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 21 22 23 24 25 26 27 28 29 30 31 32 33 34 35 36 37 38 39 40 41 42 43 44 45 46 47 48 49 50። አሁን 50 አለ። አሁን ምንድን ነው የምናደርገው? የሚቀጥለውን ጆንያ ስራ ነው የምንሰራው። ጆንያ ስራ ወይም ግልብጥ እንደምንለው፣ ያው ጆንያ ወይ ግልብጥ ነው የምንለው ኢትዮጵያ። ጆንያ ስራ ወይም ግልብጥ ነው የምንሰራው። ስለዚህ ጆንያ ስራ ወይም ግልብጡን ሰርተን አሁን ስንሄድ ጆንያ ስራ እንሰራለን። ስንመለስ ልሙጥ እንሰራለን። ጆንያ ልሙጥ፣ ጆንያ ልሙጥ እያደረግን ነው ከዚህ በኋላ የምንሄደው እስከ 5 ኢንች እስከሚደርስ፣ 5 ሴንቲሜትር እስከሚደርስ ድረስ ማለት ነው። ስለዚህ ሜትር ያስፈልጋችኋል። ከዚህ እስከ 5 ሜትር እስከሚደርስ ድረስ ወይም ደግሞ በኢንች የምትጠቀሙ ከሆናችሁ ደግሞ 2 ኢንች እስከሚደርስ ድረስ ማለት ነው። ያው የምንጀምረው በጆንያ ነው። ከዛም በኋላ ስንመለስ ልሙጥ እንሰራለን። ስንሄድ ጆንያ፣ ስንመለስ ልሙጥ፣ እንደሱ እያደረግን በኢንች ለምትጠቀሙ 2 ኢንች እስከሚደርስ ድረስ፣ በሴንቲሜትር የምትጠቀሙ ደግሞ 5 ሜትር እስከሚደርስ ድረስ እንሰራለን። ከዛ በኋላ የሚቀጥለውን መጥቼ ያሳያችኋለሁ ማለት ነው። ምክንያቱም ይሄ በጣም ቀላል ነው እና አሁን ጆንያ ስራውን አሳያችኋለሁ። ጆንያ ስራ ያው ከኋላ ከላይ ነው የምንሰራው፣ ከላይ ነው የምንጠልፈው። ይሄ በጣም ቀላሉ ደረጃ ነው። እንደዚህ እየሰራን እስከ መጨረሻው እንሄዳለን። ከዛ በኋላ የልሙጡ ስንመለስ ግን ልሙጥ ነው የምንሰራው። አሁን የሹራብ መስሪያውም ወፍራም ስለሆነ በጣም ቀላል ነው። ክሩም አያስቸግርም አሁን ወፍራም ስለሆነ እና እንደዚህ እያደረጋችሁ እስከ መጨረሻው ድረስ በጆንያ ስራ ትሄዳላችሁ። ስትመለሱ በልሙጥ ጆንያ ልሙጥ እንዳልኩት 5 ሴንቲሜትር ወይም ደግሞ 2 ኢንች እስከሚደርስ ድረስ ትሰራላችሁ። ከዛ በኋላ የሚቀጥለውን ደረጃ ደግሞ አሳያችኋለሁ።